ጤና ይስጥልኝ፣ እንደምናችሁ፣ የምዳን ነኝ። ባለፉት ወራት ይሆናል ብዬ አስባለሁ አቶ ኡስታዝ አቡ ሃይደር ለተባለ ግለሰብ ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስና በቁርአን ውስጥ ያለውን አንድነትና ልዩነት እያነጻጸረልን ኢየሱስ ክርስቶስ አምላክና ፈጣሪ እንዳልሆነ ሊያስረዳን ሲሞክር ነበር እና የተለያዩ ጥያቄዎችን መልሼለታለሁ። በተለይ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የሚገልጹ ወደ 9 የሚሆኑ ቪዲዮዎች ሰርቼ ከዚህ በፊት ለቅቄያለሁ። ዛሬ 10ኛው ነው። በዚህ ጉዳይ ላይ ስለ ጌታ ኢየሱስ የእግዚአብሔር ልጅነት በተመለከተ አንድ የመጨረሻ ሊሆን የሚችል ቪዲዮ ከሱ መልስ ጋር ይዤላችሁ መጥቻለሁ። በመጀመሪያ ደረጃ እሱ ስለዚህ ጉዳይ የሚለውን ነገር እንስማና የሚያቀርበውን ጥያቄ ሰምተን እንመልስለታለን። እንስማ፣ እንቀጥል።
ዒሳ በመጽሐፍ ቅዱስ ውስጥ የሰው ልጅ ተብሎ መጠራቱ ነው። በማቴዎስ ወንጌል ምዕራፍ 21 ቁጥር 19 ላይ፣ ምዕራፍ 21 ቁጥር 19 ስለ ራሱ ሲናገር ዒሳ የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል፣ ጥበብም በልጆቿ ጸደቀች አለ።
መልካም። ስለዚህ ጌታ ኢየሱስ ክርስቶስ ስለ ራሱ ሲናገር በማቴዎስ ወንጌል አንተ እንዳልከው ምዕራፍ 21 አይደለም፣ ምዕራፍ 11 ቁጥር 19 ላይ ነው። በደንብ መጽሐፉን አንብበው check ም አድርገው እና ስለዚህ ጌታ ኢየሱስ ክርስቶስ ራሱን identify ሲያደርግ፣ ራሱን ሲጠራ የሰው ልጅ ብሎ ነው ራሱን identify ያደረገው። በጣም የምወደው ቃል ነው። ህይወቴን ዘመኔን በሙሉ fascinate የሚያደርግ የሚያዝናናኝ ቃል ነው። Of course ጌታ ኢየሱስ ክርስቶስ ሰው ሆኖ ወደ ምድር እንደመጣ እናውቃለን። ነገር ግን አሁን አንተ refer የምታደርገው፣ ስሙኝ፣ ሙስሊሞችም ክርስቲያኖችም ሌሎችም ሰዎች፣ ጌታ ኢየሱስ ክርስቶስ እዚህ ጋር የተጠቀመበት refer የሚያደርገው የሰው ልጅ የሚለው ቃል ምን ማለት ነው? በእርግጥስ ምን ማለት ነው? ጌታ ኢየሱስ ክርስቶስ ይህንን ለምን ተጠቀመ የሚለውን ነገር አብረን እንመልከት። ወዴት የምወስዳችሁ መሰላችሁ? ማቴዎስ ወንጌል ምዕራፍ 26 ቁጥር 63 እና 64 ላይ እወስዳችኋለሁ። ይህ ክፍል በጣም important ነው። ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ወደ ሞት አሳልፎ ከተሰጠ በኋላ በሊቀ ካህናቱ ፊት በፍርድ ሸንጎ ቆሞ ጌታ ኢየሱስ ክርስቶስ ስለ ራሱ ስለ ማንነቱ በመሐላ በእግዚአብሔር አምሎት ሊቀ ካህኑ ሲጠይቀው የመለሰው መልስ ነው። ልብ በላችሁ ስሙኝ። በሕይወትና በሞት መካከል ቆሞ ጌታ ኢየሱስ ክርስቶስ ስለ ራሱ የሰጠው መልስ ነው። This is the biggest fact ነው። ተመልከቱ፣ ልብ ብላችሁ ቁጥር 63 ላይ ተመልከቱ። ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ እንደሆነ እንድትነግረን በሕያው በእግዚአብሔር አምልሃለሁ። ምንድነው? አሁን በመሐላ ነው። ልክ ፍርድ ቤት ይታያችሁ፣ በፍርድ በምስክር ወንበር ፊት ቆማችሁ በመሐላ ዳኛው ይህ ነውን ብሎ ሲጠይቀው ኢየሱስም መለሰ። ቁጥር 64 ተመልክቶ አንተ አልህ፣ ይታያችኋል አይደለም? አንተ አልህ፣ I agree፣ ልክ ነኝ፣ እኔ የሕያው የእግዚአብሔር ምንድን ነኝ? ልጅ ነኝ። ነገር ግን ይጨምራል ጌታ ኢየሱስ ክርስቶስ አላቆመም። ነገር ግን እላችኋለሁ ከእንግዲህ ወዲያ የሰው ልጅ በኃይል ቀኝ ሲመጣ ሲቀመጥ በሰማይም በደመና ሲመጣ ታያላችሁ አለ። ጌታ ኢየሱስ ክርስቶስ ምን እያለ ነው? በጣም በሚደንቅ ሁኔታ አሁንም ራሱን የሰው ልጅ ምን ይላል? በኃይል ቀኝ ሲቀመጥ በሰማይም በደመና ሲመጣ ታያላችሁ አለ። ተመልከት፣ አሁን ልብ ብለህ ተመልከት። ሊቀ ካህኑ ያደረገውን ልብ ብላችሁ ተመልከቷችሁ፣ ሁላችሁም ተመልከቱ። በዛም ጊዜ ሊቀ ካህናቱን ልብሱን ቀደደ። ለምን ይቀዳል? ምን የተናገረው ክፉ ነገር አለ? ራሱን የሰው ልጅ ነው አይደለም ያለው? No፣ ልብ በሉ፣ ተሳድቧል። ምን ብሎ? ራሱን የሰው ልጅ ነኝ ብሎ ምን ብሏል? ተሳድቧል። የሚገርም ነው። የሰው ልጅ ነኝ በማለቱ ስድብ ነው ማለት ነው። ምን አይነት ስድብ እንደሆነ አብረን እናያለን። ከእንግዲህ ወዲህ ምስክሮች ስለምን ያስፈልገናል? እነሆ ስድቡን አሁን ሰምታችኋል። ምን ይመስላችኋል? እነርሱም ሞት ይገባል ብለው መለሱ። Wow፣ የሚገርም ነው፣ የሚያስደንቅ ነው። ይህ ማለት ምን ማለት እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ በትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ እስከ 14 ያለውን የሰው ልጅ ተብሎ የተገለጸውን የእግዚአብሔር ልጅን ምን እያደረገ ነው? እኔ እሱ ነኝ እያለ ነው። ልብ ብላችሁ ተመልከቱ። መጽሐፍ ቅዱስ ራሱን በራሱ ያብራራላችሁ። እሺ፣ 7 ትንቢተ ዳንኤል ምዕራፍ 7 ከቁጥር 13 እስከ 14 ያለውን እናንብብ። ወገኖች አሕዛቦች በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ። ተመልከቱ። ወገኖች፣ ወገን የምንባለው እግዚአብሔርን አምነን የተቀበልን ሁላችንም የእግዚአብሔር ልጆች የሆንን በዮሐንስ ወንጌል ምዕራፍ 1 ቁጥር 12 መሰረት በልጁ ስልጣን ባገኘነው በኃጢአት ስርየት በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 5 ባለው መሰረት በዛ መሰረት ተጠርተን ወገኖች የሆንን አሕዛብ እግዚአብሔርን የማያውቁ በልዩ ልዩ ቋንቋም የሚናገሩ ሁሉ በቃ every ይገዙለት ዘንድ ግዛትም ክብርም መንግስትም ተሰጠው። ግዛቱም የማያልፍ ግዛት የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ማን ነው ይህን ብትሉ ቁጥር 13 ላይ በግልጽ ይናገራል። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማያት ከደመናት ጋር መጣ፣ በዘመናት ወደ ሸመገለውም ድረስ ወደፊቱ አቀረቡት። ስለዚህ ይህ የሰው ልጅ ምንድን ነው? አምላክና ጌታ ነው። ምንድን ነው ብትሉኝ የሰው ልጅ ብሎ ጌታ ኢየሱስ ክርስቶስ ራሱን identify ያደረገው ማንን ነው? ይህንን ነው። ምን የሚያደርግ? ወገኖች፣ አሕዛብ በልዩ ልዩ ቋንቋ የሚናገሩ ምድር ሁሉ የሚገዛለት ክብር ሁሉ የሚገባው መንግስት ሁሉ የተሰጠው ግዛት ሁሉ የተሰጠው ዘላለማዊ የሆነ መንግስቱም የማይጠፋው ማን ነው? ይህ የሰው ልጅ ነው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 19 ላይ ያለውን ራሱን የሰው ልጅ ብሎ identify ያደረገው ማንን ነው? በትንቢተ ዳንኤል ምዕራፍ 7 ከቁጥር 13 እና 14 ላይ እግዚአብሔርና አምላክ ሆኖ የእግዚአብሔር ልጅ ሆኖ የተገለጠው ያንን ነው። ለዚህ ነው ሊቀ ካህኑ ምን ያደረገው? ልብሰ ክህነቱን ቀዶ ምን አድርጓል? ተሳድቧል። ራሱን ምን አድርጓል? ከእግዚአብሔር ጋር እኩል አድርጓል። ስለዚህ ምን ይገባዋል አለ? ሞት። Can imagine that። ይሄ ነው ጌታ ኢየሱስ ክርስቶስ ስለ ራሱ ስለ ሰው ልጅ ማንነት የመሰከረው። ስለዚህ አይሁዶች ሮማውያን የገደሉት ለምንድን ነው? ራሱን ከእግዚአብሔር ጋር እኩል አድርጎ የሰው ልጅ ነኝ ስላለ። የሰው ልጅ ያ መለኮት የሆነው ነው፣ የማዕረግ ስሙ ነው። የሚገርም ነው፣ የሚደንቅ ነው። በጣም እኮ ነው። ሙስሊሞች ማንበብ ያነባሉ፣ ግን የሚያነቡትን ነገር understand አያደርጉም። የሚያስደንቅ ነው። እስቲ ወደ ሁለተኛ point ደግሞ እንሂድ፣ እንስማው።
ይህም በሉቃስ ምዕራፍ 9 ቁጥር 56 ላይ፣ ሉቃስ 9:56፣ የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም ይላል።
የሚገርም ነው። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም። ምን እያልክ እንደሆነ ይገባሃል? እስቲ ምዕራፉን ብንመለከተው የተሻለ ነው አይደለም? ሉቃስ 9:56 ላይ የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም። ስለዚህ ጌታ ኢየሱስ ክርስቶስ የሰው ልጅ ከሆነ የሰውን ነፍስ ሊያድን ነው የመጣው። ሰው ሆኖ የሰውን ነፍስ ሊያድን የሚችል አለ? No way፣ ማንም አያድንም። ሰው ሆኖ የሰውን ነፍስ ሊያጠፋ የሚችል አለ? የለም። ስለዚህ ጌታ ኢየሱስ ክርስቶስ ምን እያለ ነው? እኔ የሰውን ነፍስ ላድንም ላጠፋም ምን አደርጋለሁ? እችላለሁ። የሚገርም እኮ ነው፣ የሚደንቅ ነው። ይህን ክፍል ተመልከቱ። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም። ስለዚህ ይህ የሰው ልጅ ጌታ ኢየሱስ ክርስቶስ የሰውን ነፍስ የሚያድን ነው። ከእግዚአብሔር በስተቀር፣ ከመለኮት በስተቀር፣ ከያው ከእግዚአብሔር አምላክ በስተቀር የሰውን ልጅ የሚያድን ማን ነው? ማንም ሰው የሰውን ነፍስ ሊያድን አይችልም። ማንም ሰው የሰውን ነፍስ ሊያጠፋ አይችልም። ግን ጌታ ኢየሱስ ክርስቶስ ምን አለ? ላጠፋም ላድንም እችላለሁ። ቁጥር 56 ላይ የሚደንቅ ነው፣ የሚያስደንቅ ነው፣ ተአምር ነው እኮ። አንተ ራስህ በሰጠኸኝ ጥቅስ ኢየሱስ ክርስቶስ የእግዚአብሔር ልጅ መለኮት እንደሆነ መሰከርክ። ይገርማል፣ ይደንቃል። ሙስሊሞች ነገሮችን ያነባሉ እንጂ understand አያደርጉም። የአሕዛብ አማልክት ሁሉም አጋንንቶች ናቸው። የተሰቀለው፣ የሞተው፣ ከሞትም በሶስተኛው ቀን የተነሳው፣ ወደ አብም ያረገው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እሱ የሚያድን የሚያጠፋ ብቸኛ እውነተኛ አምላክ ነው። ስለ አዳመጣችሁኝ አመሰግናለሁ። ቻው።